ክብር ለእግዚአብሔር ይሁን። ዛሬ በዚህ ሰዓት አንድ የእግዚአብሔርን ቃል ከእናንተ ጋር እንማማራለን። ይህም ቃል የሚገኘው አንደኛ ነገሥት ምዕራፍ 20 ከ1 ጀምሮ ነው። አለፍ አለፍ እያልን እናነባዋለን። እንደዚህ ይላል። ለኢይዝራኤላዊው ለናቡቴ በሰማርያ ንጉሥ በአክዓብ ቤት አጠገብ የወይን ቦታ ነበረው። አክዓብ ናቡቴን በቤቱ አቅራቢያ ነውና የአትክልት ቦታ አደርገው ዘንድ የወይን ቦታዬን ስጠኝ፣ ስለ እርሱም ከእርሱ የተሻለ ወይን ቦታ እሰጥሃለሁ፣ ወይም ብትወድ ግምቱን ገንዘብ እሰጥሃለሁ ብሎ ተናገረው። ናቡቴ አክዓብን የአባቶቼን ርስት እሰጥህ ዘንድ እግዚአብሔር ያርቅልኝ አለው። ኢይዝራኤላዊውም ናቡቴ የአባቶቼን ርስት አልሰጥህም ብሎ ስለተናገረው አክዓብ ተቆጥቶ እና ተናዶ ወደ ቤቱ ገባ። በአልጋውም ላይ ተጋደመ፣ ፊቱንም ተሸፋፈነ፣ እንጀራም አልበላም። ሚስቱም ኤልዛቤል ወደ እርሱ መጥታ ልብህ የሚያዝን እንጀራስ የማትበላው ስለምንድን ነው አለችው። እርሱም ኢይዝራኤላዊው ናቡቴ የወይንን ቦታ በገንዘብ ስጠኝ፣ ወይም ብትወድ በፋንታው ሌላ ወይን ቦታ እሰጥሃለሁ ብዬ ተናገርኩት። እሱ ግን የወይን ቦታዬን አልሰጥህም ብሎ ስለመለሰልኝ ነው አላት። ሚስቱም ኤልዛቤል አንተ አሁን የእስራኤል ንጉሥ ነህ? መንግሥት ትገዛለህን? ተነሳ፣ እንጀራ ብላ፣ ልብህም ደስ ይበለው፣ የኢይዝራኤላዊውንም የናቡቴን የወይን ቦታ እሰጥሃለሁ አለችው። በአክዓብም ስም ደብዳቤ ጻፈች፣ በማተምም አተመችው። በከተማ ወደ ነበሩትና ከናቡቴም ጋር ወደ ተቀመጡት ሽማግሌዎች ከበርቴዎች ደብዳቤ ላከች። በደብዳቤውም ስለ ጾም አውጁ፣ ንገሩ፣ ናቡቴም በሕዝቡ ፊት አስቀምጡት፣ ሁሉንም ሁለትም ምናምንቴ ሰዎች በፊቱ አስቀምጡና እግዚአብሔርና ንጉሡን ሰድቧል ብለው ይመስክሩበት፣ አውጥታችሁም እስኪሞት ድረስ ውገሩት ብላ ጻፈች ይላል። እንግዲህ ከእናንተ ጋር የምንነጋገረው ሀሳብ ስለ ንጹሑ ደም እግዚአብሔር ይፈርዳል፣ ስለ ንጹሐን ደም እግዚአብሔር ይፈርዳል በሚል ሀሳብ እንነጋገራለን። እግዚአብሔር አምላክ ሰውን በራሱ አምሳል ፈጥሯል። ስለዚህ የሰው ልጆች እያንዳንዱ ነገር ያገባዋል፣ ይመለከተዋል። እግዚአብሔርን አያገባህም አይባልም። ፍጥረት ዓለሙ ሁሉ የተፈጠሩት በእርሱ ስለሆነ እግዚአብሔር ያገባዋል፣ ደግሞም ይመለከተዋል። በዚህ ቦታ የምንመለከተው ሶስት ዋና ዋና ሰዎችን እናያለን። አክዓብን፣ ኤልዛቤልን እና ናቡቴ የሚባለውን እስራኤል በምትባል የእስራኤል ክፍል ውስጥ የሚኖረውን አንድ ምስኪን ሰው እንመለከታለን። አራተኞቹ ደግሞ ያስወገሩ የከተማው ሰዎች ወይንም ሽማግሌዎች የሚባሉ የከበርቴዎች የሚባሉት እናያለን። አምስተኞቹ ደግሞ ምናምንቴዎች ናቸው። ናቡቴ እንዲገደል የመሰከሩ ሰዎችን እናያለን። እንግዲህ ስለ አክዓብ ስንመለከት አክዓብ የእስራኤል ንጉሥ ነው። ኤልዛቤል ደግሞ የአክዓብ ሚስት ናት። አክዓብ እስራኤላዊ ሲሆን ኤልዛቤል ደግሞ ሲዶናዊት ናት። አክዓብ እግዚአብሔርን ከሚያመልኩ ወገን ሲሆን ኤልዛቤል ደግሞ በዓል የሚባለውን ጣዖት የምታመልክ ሲዶናዊት ሴት ናት። ይቺ ሴት ጨካኝ፣ መተተኛ፣ አስማተኛ እና አመንዝራ እግዚአብሔርን ያሳተች ሴት እንደሆነች ከምዕራፍ 17፣ 18፣ 19ን ማየት እንችላለን። እንግዲህ ይቺ ኤልዛቤል አሕዛብ ናት። ደግሞም በሰሜኑ እስራኤል ንግሥት ሆና ያስተዳደረች ደግሞም አክዓብን የነዳች ሴት ተብላ የምትታወቅ ናት እና በጣም ጨካኝ ናት። የእግዚአብሔርን ነቢያትን አስገድላለች፣ አሳርዳለች። ኤልያስን ሳይቀር በዛቻዋ ያሳደደች ጨካኝ ሴት ናት። እንግዲህ አክዓብ አንድ ነገር አደረገ። ምንድን ነው? በቤቱ አጠገብ የናቡቴ እርሻ ነበርና ወደዚህ እርሻ ይህንን እርሻ ስጠኝና ልለውጥልህ ወይንም በገንዘብ ሽጥልኝ ይለዋል ናቡቴ። ናቡቴ ደግሞ እንደዚህ ይላል፣ አላደርገውም፣ ይሄ የአባቶቼ ርስት ነው። የአባቶቼ ርስት ደግሞ አሳልፌ አልሰጥም፣ አልቀይርም፣ ይሄ ክህደት ነው ብሎ ይመልስለታል። ከዚህ የተነሳ አክዓብ ይሄድና ፊቱን ተሸፋፍኖ ቤት ይተኛል፣ እንጀራ ሳይበላ ሳይጠጣ ማለት ነው። በዚህ ጊዜ ኤልዛቤል ትጠይቀዋለች፣ ምን ሆነሃል ስትለው የመለሰላት መልስ ምንድን ነው?
እዝራኤላዊው ናቡቴ እርሻውን ወይ በሌላ ቀይርልኝ ወይ ሽጥልኝ ብዬው አልሸጥልህም አለኝ ብሎ ይመልስልህ። ከዚህ የተነሳ ነው የሆንኩት ሲል አሁን ለዚህ ነው እንደዚህ የምትሆነው አለች። ምክንያቱም እሷ ነፍሰ ገዳይ ናት፣ በጣም ክፉ ሴት ናት። ችግር የለውም እኔ ይህንን እርሻ ስጥሃለሁ፣ አስመልስልሃለሁ ነው ያለችው። መንገዱን ስትናገር ደብዳቤ ነው የጻፈችው። ቅድም እንዳልኳችሁ ለሽማግሌዎች። እነዚህ ሽማግሌዎች በእስራኤል ወይንም በእስራኤል ባህል መሰረት በአካባቢው ላይ ጉዳይ የሚመለከቱ፣ የሚፈርዱ፣ ነገሮችን የሚያዩ የተከበሩ የሚባሉ ሽማግሌዎች ናቸው። ግን የሚያሳዝነው እነዚህ ሽማግሌዎች ያሉት በኤልዛቤል ቁጥጥር ስር ነው። ኤልዛቤል ናቸው የምትመራቸው እና ኤልዛቤል የምትመራቸው በጣም አሳዛኝ የሆኑ ሰዎች ናቸው። Anyhow እነዚህ ሰዎች የተላከላቸው ደብዳቤ ምንድን ነው? ናቡቴን 2 ቀን ከፍ ከፍ አድርጉት፣ ከዛም በኋላ ደግሞ በድንጋይ አስወግራችሁ ግደሉት የሚል ነው። እንግዲህ እነዚህ ሽማግሌዎች በነፍሰ ገዳይ የኤልዛቤል ተላላኪዎች ስለሆኑ የሚያሳዝነው የእነዚህን ሰዎች የኤልዛቤልን ትእዛዝ ከማስፈጸም ውጪ ምንም የሚያደርጉ ነገር የለም። ሶስተኞቹ ደግሞ ምንድን ናቸው? መስካሪዎች ናቸው። እነዚህ መስካሪዎች ምናምንቴ ይባላሉ። ምናምንቴ ማለት እውቀቱን ማይጠቀም፣ ጉልበቱን ማይጠቀም፣ ጊዜውን ማይጠቀም፣ እውነተኛ ያልሆነ፣ ገንዘብ ለማግኘት ወይንም ምግብ ለመብላት አድርግ የሚባለውን የሚያደርግ ወፈፌ ማለት ነው። ምናምንቴ ማለት ወይም ተራ፣ በጣም layman ማለት ነው። በጣም ተራ ሰው ማለት ነው። እንግዲህ እነዚህ ሰዎችን ኤልዛቤል ትጠቀምባቸዋለች። ጥሩና አስመስክሩ። ምስክርነቱ ደግሞ ሕጉ ላይ የተመሰረተ ነው። እግዚአብሔርንና ሙሴን ሰድቧል። አሁን ይሄ ሕግ እግዚአብሔርና ሙሴን ሰድቧል ከተባለ የእስራኤል ሕዝብ ያው ይወግራል። ይሄን ታውቃለች። ሕጉን ጠብቃ ነው እንግዲህ ኤልዛቤል ሄደችው። በዛ መሰረት እንደምንመለከተው ተሳካላት። ኤልዛቤል ናቡቴን አስገደለችው ማለት ነው። እዚህ ጋር አንድ ማየት ያለብን ነገር ምንድን ነው? እግዚአብሔር ሁሉንም ነገር ያያል፣ ሁሉን ነገር ይመለከታል፣ ሁሉም ነገር ላይ ይፈርዳል። አክዓብም የሚያደርገውን ያያል፣ ኤልዛቤልም የሚያደርገችውን ያያል። በተለይ በእኛም ዘመን ስንመለከት ጉልበተኞች አሉ። ምስኪኑን ንጹሑን በከንቱ የሚያስሩ፣ የሚገድሉ፣ በጣም ተራ የሚያደርጉ ጉልበተኞች አሉ። እግዚአብሔር በእነዚህ ጉልበተኞች ላይ እጁን ያመጣል። በኤልዛቤል ላይ እጁን አምጥቷል። ውሾች ናቸው የበሉት ኤልዛቤልን። የኤልዛቤልን ስጋ ውሾች ናቸው የበሉት። እግዚአብሔር ይመለከታል። እግዚአብሔር ስለ ንጹሕ ደም ይፈርዳል። እግዚአብሔር ደግሞ ከነዚህ ባለጊዜዎች ጋር ከአክዓብና ከኤልዛቤል ጋር የሚተባበሩትን ሽማግሌ የሚባሉትን ነገር ግን እውነት እነሱ ዘንድ የሌለ ውሸታሞች ለአበል፣ ለገንዘብ፣ ለሳንቲም ብለው ምስኪኑን አሳልፈው የሚሰጡትን፣ ከመጣው ጋር የሚያሸረግዱትን ክፎችን እግዚአብሔር ያያል፣ ይፈርድባቸዋል። በምናምንቴዎችም ላይ እግዚአብሔር እጁን ያመጣል። በኢትዮጵያ ላይ በዚህ ዘመን በቤተ ክርስቲያንም በፖለቲካውም በንግዱም ቦታ ላይ ያሉ ምናምንቴዎች አሉ። በጣም ምናምንቴ። በእነዚህ ምናምንቴዎች ላይ እግዚአብሔር እጁን ያመጣል። በጣም ያሳዝናል። እነዚህ የተከበሩ ሰዎች ሽማግሌዎች የተባሉት አክዓብን ደግፈው ባይቆሙ፣ ኤልዛቤልን ደግፈው ባይቆሙ፣ ይሄን ምስኪኑን ደግፈው ቢቆሙ ጥሩ ነበረ። ነገር ግን ክብራቸውን ለመጠበቅ ሀብታቸውን ለመጠበቅ ብለው ያንን ምስኪን ሰው በምናምንቴዎች አስወግረው ገደሉት። እግዚአብሔር ያያል፣ እግዚአብሔር ይመለከታል። ዛሬም ክብራችሁን፣ ስማችሁን፣ ስልጣናችሁን ለመጠበቅ ብላችሁ በምስኪኑ ላይ የምትፈርዱ፣ ምስኪኑን የምታስለቅሱ፣ በምስኪኑ ላይ እጃችሁን የምታነሱ እግዚአብሔር ያያል። እግዚአብሔር ፈራጅ ነው። እግዚአብሔር ይፈርዳል። እግዚአብሔር ይመለከታል። በኢትዮጵያ ላይ እየሆነው ያለውን ነገር ሁሉ እግዚአብሔር ያያል። ጊዜ ሰጠን ተብሎ ስለሚደረገው ነገር፣ ጊዜ ሰጠን ተብሎ ምስኪኑ ላይ ስለሚደረገው ፍርድ እውነተኛው ዳኛ እግዚአብሔር ይመለከታል።
እንግዲህ ኤልዛቤል ካስወገረችው በኋላ ምንድን ነው የሆነው? ምንድን ነው የተደረገው? ልክ አስወግራ ናቡቴን እንዳስገደለችው ወዲያው ምንድን ነው ያለችው አክዓብን? ሂድ፣ የምትፈልገው እርሻ ሂድና ውረሰው፣ ምንም አስገድየዋለሁ፣ መለማመጥ አያስፈልግም፣ ውረሰው አለች። አክዓብ እንግዲህ ሊወርስ ሄደ ማለት ነው። ቁጥር 17 ላይ እንደዚህ ይላል፣ የእግዚአብሔርም ቃል ወደ ቴስቢው ወደ ኤልያስ እንዲህ ሲል መጣ። ተነስተህ ወደ ሰማርያ የሚኖረውን የእስራኤልን ንጉሥ አክዓብን ትገናኝ ዘንድ ውረድ። እነሆ ይወርስ ዘንድ በወረደበት በናቡቴ የወይን ቦታ ውስጥ አለ። አንተም እግዚአብሔር እንዲህ ይላል፣ ገለህ ወረስከውን ብለህ ንገረው። ደግሞም እግዚአብሔር እንዲህ ይላል፣ ውሾች የናቡቴን ደም በላሱበት ስፍራ ያንተን ደም ደግሞ ውሾች ይልሱታል ብለህ ንገረው። አክዓብም ኤልያስን ጠላቴ ሆይ አገኘኸኝን? አለው። እርሱም እንዲህ ብሎ መለሰለት፣ አግኝቼሃለሁ፣ በእግዚአብሔር ፊት ክፉ ለማድረግ ራስህን ሽጠሃል። እነሆ ክፉ ነገር አመጣብሃለሁ፣ ፈጽሞም እጠርግሃለሁ። ከአክዓብም በእስራኤልም ዘንድ የታሰረውንና የተፈታውን ወንድ ሁሉ አጠፋለሁ። በስራህም አስቆጥተኸኛልና እስራኤልንም አስተሃልና ቤትህን እንደ ናባጥ ልጅ እንደ ኢዮርብዓም ቤት አደርገዋለሁ፣ አኪያም ልጅ እንደ ባኦስ ቤት አደርገዋለሁ። ደግሞም እግዚአብሔር ስለ ኤልዛቤል በኢይዝራኤል ቅጥር አጠገብ ኤልዛቤልን ውሾች ይበሏታል ብሎ ተናገረ ይላል። እንግዲህ ተመልከቱ፣ ተቃራኒ ነገር ነው የምታዩት። ያ ማለት ምንድን ነው? አክዓብ፣ ኤልዛቤል የአገሩ ከበርቴዎች እና ምናምንቴ ሰዎችን ታያላችሁ። የኤልዛቤልን ሀሳብ የሚያስፈጽሙትን ሰዎች ታያላችሁ። በዚህ ተቃራኒ ደግሞ አንድ አገልጋይ ትመለከታላችሁ። በዘመኑ የእግዚአብሔርን እውነትና የእግዚአብሔርን ሀሳብ ይዞ የቆመ አንድ አገልጋይ ትመለከታላችሁ። ይሄም ቴስቢ ከምትባለው ከተማ የተነሳ ነቢዩ ኤልያስ የተባለ የእግዚአብሔርን አፍ የእግዚአብሔርን ሀሳብ የሆነውን ሰው ታገኛላችሁ። ይህ ነቢይ ከዚህ በፊት በአራት ክፍል አይተናል። ዩቲዩብ ላይ ገብታችሁ ማየት ትችላላችሁ። የእግዚአብሔርን ሀሳብ ያገለገለ፣ ለእግዚአብሔር ሀሳብ ዋጋ የከፈለ ነቢይ ነው ይሄ ነቢዩ ኤልያስ። እንግዲህ ይሄ የእግዚአብሔር መልእክተኛ የሆነው ነቢዩ ኤልያስ ተቀምጦ እያለ እግዚአብሔር መልእክት መጣለት። አክዓብ ገሎ ሊወርስ እየሄደ እያለ ሂድ ጠብቀው በእርሻው መሃል አለ። ገሎ አይወርስም አለ። እግዚአብሔር ጻድቅ ነው፣ ስለ ንጹሐን ደም ይሟገታል። ከዚህ በኋላ እንዲህ በለው፣ ገለህ ልትወርሰው ነውን በለው አለ። ኤልያስ ሄዶ ልክ ይህንን ሲናገር ምንድን ነው የአክዓብ መልስ? ጠላቴ ሆይ አገኘኸኝ ነው ያለው። ምክንያቱም ይተዋወቃሉ ኤልያስና አክዓብ። ዝናብ እንዳይዘንብ ሰማይን በዘጋ ጊዜ ኤልያስ ለአክዓብ ነግሮት ነው። በከፈተም ጊዜ ለአክዓብ ነግሮት ነው። በእያንዳንዱ የአክዓብ እና የኤልዛቤል የተንኮል ስራና ሴራ ጀርባ እያንዳንዱ ነገር ሲፈጸም ኤልያስ እየመጣ ያፈርስባቸው ነበር። የእግዚአብሔርን እውነት ይነግራቸው ነበር። አሁንም ኤልያስ የእግዚአብሔርን እውነት ሊነግራቸው ነው የመጣው። አዎ፣ ስለዚህ የእግዚአብሔርን ሐሳብ የሚናገር ሰው ለነ አክዓብ ለነ ኤልዛቤል ጠላት ነው። ከእውነት ጋር የእውነትን ሐሳብ ይዞ የሚቆም ሰው፣ የእውነትን ሐሳብ ይዞ ለእግዚአብሔር ፍቃድና ሐሳብ የሚገዛ ሰው ለነ ኤልዛቤል ጠላት ነው። ቢሆንም ግን ኤልያስ የእግዚአብሔርን ሐሳብ ስለሚያገለግል ሲሞግተው እናያለን። ቀጥሎ ያለው ነገር ምንድን ነው? የኤልዛቤልን ማለት የናቡቴን ደም ውሾች ልሰውታል፣ ያንተንም ደም በዚችው እርሻ ላይ ውሾች ይልሱታል አለ። ቀጥሎ ደግሞ ስለ ኤልዛቤል ሲናገር በኤዝራኤል ቅጥር አጠገብ ስጋዋን ውሾች ይበላውታል አለ። ይቺ ኤልዛቤል ናት የሚባል ምልክት አይኖርም አለ። እግዚአብሔር ጻድቅ ነው። ስለነ ናቡቴ ስለ ንጹሐን ደም እግዚአብሔር ይፈርዳል። እግዚአብሔር ይመጣል። ዛሬ አንድ ሐሳብ ልናገር እፈልጋለሁ። እነ ኤልያስ ያስፈልጉናል። እግዚአብሔርን ሐሳብ የሚናገሩ፣ የነ ኤልዛቤልን ፍርፋሪ ለመለቃቀም ራሳቸውን ያልሸጡ፣ የእግዚአብሔርን ሐሳብ ለማገልገል የቆረጡ የጨከኑ ኤልያስ አይነቶቹ ያስፈልጉናል። የሚገርመው ኤልያስ ተገዳደረው። በተመሳሳይ በኤልያስ መንፈስ መጥተዋል የሚባለው መጥምቁ ዮሐንስም እነ ሐናና ቀያፋ ድል አድርገው ሰርገው የዳሩትን ሄሮድስን ሲቃወም ትመለከታላችሁ። አይሆንም፣ የሄሮድያዳ ሚስት ልትሆን አትገባም ሲሎ ሲከራከር ታያላችሁ። ወንድሙ በሕይወት እያለ በእስራኤል ሕግ መሰረት ማግባት አይችልም፣ በሕጉ መሰረት ማግባት አይችልም። ሲከራከር ታያላችሁ። እግዚአብሔር በዘመናት መካከል እውነተኞችን ያስነሳል። በዚህ ዘመን ደግሞ እውነተኞች ሊነሱ ይገባል። ከባለስልጣናት ጋር ከሀብታሞች ጋር ወግነው ለነሱ ትንቢት እያመጡ ምስኪኑን የማያዘርፉ፣ ለነሱ ትንቢት እየተናገሩ የምስኪኑን ቤት የማያዘርፉ እውነተኞች ኤልያሶች ሊነሱ ይገባል። እውነተኛ ኤልያሶች ሊነሱ ይገባል። በእኛ ዘመን እውነተኛ አገልጋዮች የሉም ወይ? በጣም አሉ። እነዚህ እውነተኛ አገልጋዮች ግን የተሰጣቸው ቦታ በጣም ትንሽ ነው። በሕዝቡ ዘንድ የተገፉ ናቸው፣ የተናቁ ናቸው። እውነትን ስለሚናገሩ በብዙ ነገር የተጎዱ ናቸው። በኢኮኖሚ የተጎዱ ናቸው። በኑሮ የተጎዱ ናቸው። ሰሚ የላቸውም፣ ተከታይ የላቸውም እና ችግርተኞች ናቸው። ቢሆንም ግን የእግዚአብሔርን ሐሳብ በማገልገል የጸኑ ናቸው። የእግዚአብሔርን ሐሳብ በማገልገላቸው በሁሉ የተናቁ፣ የተጠሉ፣ እንደ ድሃ የሚቆጠሩ ናቸው። በተመሳሳይ ደግሞ የሰዎችን ሐሳብ የሚያገለግሉ ነቢያት፣ መጋቢዎች፣ ቄሶች፣ ፓስተሮች ወዘተ አሉ። እነዚህ ደግሞ የነዚህን ሰዎች ሐሳብ ስለሚያገለግሉ የተወደዱ፣ የተከበሩ፣ በቁልምጫ የሚጠሩ ናቸው። እግዚአብሔር ልዩነት ያመጣል። እግዚአብሔር ልዩነት ያመጣል። በእውነተኞች አገልጋዮችና እውነተኛ ባልሆኑ አገልጋዮች ላይ ስለ ምስኪኑ ደም ስለሚከራከሩ፣ ስለ ምስኪኑ መውደቅ ስለሚከራከሩትና በሌሎች ላይ እግዚአብሔር አምላክ አንድ ቀን ልዩነትን ያመጣል። እነ ኤልዛቤል እንደዚህ እንደሆኑ አይቀጥሉም። እነ አክዓብም እንደዚህ እንደሆኑ አይቀጥሉም። ምክንያቱም ለምንድን ነው ከተባለ እግዚአብሔር ስለሚፈርድ። ወገኖቼ እንጠንቀቅ። እዚህ ጋር ወደ ማጠቃለያው ስሄድ እናንተ ምናምንቴዎች ተጠንቀቁ። በቤተ ክርስቲያን ውስጥ በከተማ ውስጥ ያላችሁ ምናምንቴዎች ምትበሉትን፣ ምትጠጡትን፣ ሆዳችሁን ምትሞሉትን፣ ኪሳችሁን ምትሞሉትን ገንዘብ ካገኛችሁ ምስኪኑን ከመግደል ወደኋላ የማትሉ የፍርድ ቤት ዳኞች፣ አቃቤ ሕጎች፣ እንደገናም ደግሞ የተለያየ ስልጣን ያላችሁ ኪሳችሁን ሆዳችሁን የሚሞላውን ሰው ካገኛችሁ የምስኪኑን ደም የምታፈሱ ጨካኞች ተጠንቀቁ። እግዚአብሔር ያያል፣ እግዚአብሔር ይመለከታል። እናንተ በሽምግልና ስም ብዙዎችን የገደላችሁ፣ በሽምግልና ስም የብዙዎችን የሴት የወንድን እውነት አጣማችሁ፣ ባዶ ያደረጋችሁ፣ ለአበል ለሳንቲም ለሆነ ነገር የምትገዙ የስም ሽበት ብቻ ያላችሁ ሽማግሌዎች ተጠንቀቁ። እግዚአብሔር የገደላችሁትን የንጹሕን ደም ይቆጥራል። የንጹሐን ደም፣ ሴቷን ደም እግዚአብሔር ይቆጥራል። ስለዚህ ይከፍላቸዋል። ስለዚህ ተጠንቀቁ። እግዚአብሔር ያያል፣ እግዚአብሔር ይመለከታል። የናቡቴን ደም ያየ እግዚአብሔር ዛሬም በኢትዮጵያ ውስጥ በየስርቻው በየሰፈሩ የሚፈሰውን ደም እግዚአብሔር ይመለከታል። እግዚአብሔር ያያል። እባካችሁ እባካችሁ አገልጋዮች፣ በመጨረሻ መልእክት አለኝ። እናንተ አገልጋዮች እንደ ኤልያስ እንደ መጥምቁ ዮሐንስ ለምን ከእውነት ጎን አንቆምም? ለእውነት ከእውነት ጎን ቆመን የእግዚአብሔርን ሐሳብ አናገለግልም? ለምንድን ነው የማንቆመው? ለምንድን ነው ከእውነት ጎን ቆመን ስለ እግዚአብሔር ክብር ጮኸን የማናልፈው? እግዚአብሔር ይርዳን፣ ማስተዋሉን ይስጠን። እንጠንቀቅ። እግዚአብሔር ያያል፣ ይፈርዳል። ከሞት አስነስቶ ይፈርዳል እግዚአብሔር። አሁን በቁምም ይፈርድብናል። እንደገና ደግሞ ከሞትም አስነስቶ ሊፈርድብን ይችላል። መጨረሻ ላይ ሙታን ሁሉ ይነሳሉ ለፍርድ። ያኔ አናመልጥም፣ ማንም ያመልጥ የለም። ስለዚህ እንጠንቀቅ። በእግዚአብሔር ስም የሚሰራ ተንኮል፣ ክፋት ይቁም። በቤተ ክርስቲያን ውስጥ ክርስቲያን ነኝ እያላችሁ በክርስትና ስም ያላችሁ ኤልዛቤሎች ተጠንቀቁ። ኤልዛቤል እኮ ጥቅስ ጠቅሳ እኮ ነው ያስገደለችው ናቡቴን። ያን ምስኪን ናቡቴን ጥቅስ ጠቅሳ ሙሴንና እግዚአብሔርን ሰድቧል ብላ ነው አስገድላ ሀብቱን ያስነጠቀችው። ስለዚህ ጥቅስ እየጠቀሳችሁ የእግዚአብሔርን ቃል አጣማችሁ ለራሳችሁ ፍላጎት እየጠቀሳችሁ የምትዘርፉ፣ አስተማሪን እናስተምራለን የምትሉ፣ እንተነብያለን የምትሉ ተጠንቀቁ። እግዚአብሔር ይመጣል። እግዚአብሔር ይፈርዳል። እግዚአብሔር ያያል። ከእግዚአብሔር ፍርድ አናመልጥም። እግዚአብሔር ይባርካችሁ። Share፣ subscribe አድርጉ። በተለያየ part የተዘጋጀውን ትምህርት በዩቲዩብ ታገኛላችሁ። ቻው።